በብሔራዊ ምርጫ ቦርድ የጊዜ ሰሌዳ መሰረት ፓርቲዎች የምርጫ ቅስቀሳ እያደረጉ ይገኛል። ይህን ተከትሎ የጎፋ ዞን ብልጽግና ፓርቲ የሴቶች ሊግ ብልጽግና ለሁሉም ሴቶች በሚል የድጋፍ ሰልፍ አካሂዷል። የብልጽግና ፓርቲ ሴቶችን ተጠቃሚ ለማድረግ በትኩረት እየሰራ እንደሚገኝም በፓርቲው የሴቶች ሊግ ጽሕፈት ቤት ኃላፊ እመቤት ንጉሴ ገልጸዋል።
ከሴቶች ተሳትፎና ተጠቃሚነት አንጻር ከዚህ በፊትም በርካታ ስራዎች ሲሰሩ ቆይተዋል። ቀጣይም ላይም ከሴቶች በተለይ ሴቶችን ተጠቃሚ ለማድረግ ፓርቲያችን ሰፋፊ ስራዎችን አቅዶ እየሰራ ያለበት ሁኔታ አለ። ሰፋፊ የውይይት መድረኮችን በመፍጠር በየቀበሌ ውይይት በማድረግ ይህ ምርጫ ለሴቶች ወሳኝ ስለሆነ ሰላማዊ ሆኖ እንዲጠናቀቅ ሰፋፊ ስራዎች እየሰራን እንገኛለን።
የድጋፍ ሰልፉ ተሳታፊ ሴቶች በበኩላቸው ስድስተኛው ሀገር አቀፍ ምርጫ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ዴሞክራሲያዊ ምርጫ ለማካሄድ የተዘጋጀችበት በመሆኑ ከምርጫው ጋር በተያያዘ የሚስተዋሉ ሉዓላዊነትን የሚጋፉ ጣልቃ ገብነቶች ተቀባይነት የላቸውም ብለዋል።
ኢትዮጵያ ያው ማንም ሉዓላዊነቷን ሳይደፍር በራሷ የራሷን ምርጫ እንድታካሂድ ሴቶች እኛ ያው ተጠቃሚም ስለሆን ለምርጫው ተዘጋጅተን ነው ያለነው።
ከውጭ ኃይል ጣልቃ ገብነት ነፃ የሆነ ምርጫ አካሂደን አገራችንን ለቀጣይ ወደ ተሻለ ደረጃ ለማካሄድ ዝግጁነታችንን እንገልጻለን።
ምርጫው ሰላማዊ ሆኖ እንዲጠናቀቅና የህዳሴው ግድብ ሂደትም በተሳካ መልኩ እንዲከናወን ሚናቸውን እንደሚወጡም ተናግረዋል።
ይሄ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ነፃ፣ ገለልተኛ ሆኖ ምርጫው በትክክል እንዲያልፍ የሚያደርጉ ሴቶች ከሴቶች የሚጠበቀው ነገሮችን በሙሉ እኛ እናደርጋለን ማለት ነው።
ለቀጣይም ይሄ ሁለተኛው ዙር ሙሌት ሲደረግ እኛ ሴቶች የበኩላችንን አስተዋጽኦ በሀሳብም ባለን ነገር ለመደገፍ ተዘጋጅተን ነው ያለነው።
የጀመርነውንም የህዳሴ ግድብም ሆነ የጀመርነውን ምርጫ በሰላማዊ መንገድ ካለማንም ጣልቃ ገብነት ለማካሄድ ዝግጁ ነን።
በስድስተኛው ብሔራዊ ምርጫ በዞኑ የተወከሉ የፌዴራልና የክልል ምክር ቤት ሴት እጩዎች የትውውቅ መርሃ ግብርም ተከናውኗል። የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መስፍን ስለሺ በበኩላቸው ፓርቲው የዘንድሮ ምርጫ ዲሞክራሲያዊና ተአማኒነት ያለው እንዲሆን እየሰራ እንደሚገኝ አመላክተዋል።
ምርጫው ሰላማዊ፣ ዴሞክራሲያዊ፣ ፍትሐዊ፣ ነፃ፣ አሳታፊና ተአማኒ እንዲሆን ማድረግም የሚጠበቅብን ይሆናል። በተቀመጠው የጊዜ ሰሌዳ ምርጫው እንዲካሄድ አደናቃፊ ሁኔታዎች እንዲወገዱና ሰላማዊ ሁኔታ እንዲፈጠር የምንችለውን ሁሉ የማድረግ ተልዕኮ ይኖረናል ማለት ነው።
የጎፋ ዞን ለፌዴራልና ለክልል ምክር ቤት ከቀረቡ 22 እጩዎች ውስጥ 50% የሚሆኑት ሴቶች ስለመሆናቸውም ተገልጿል።